ተመልካቾቻችን እንደምን ሰነበታችሁ። ይህ የህይወት ወግ የተሰኘው ፕሮግራማችን ነው። ይህ የህይወት ወግ የተሰኘው ፕሮግራማችን ዋልታ ቴሌቪዥንና የሴቶች ስትራቴጂካዊ ማዕከል አንድ ላይ በመሆን ወደ እናንተ የሚያደርሱት ፕሮግራም ነው። በዚህ ፕሮግራም ባለፈው ሳምንት ስናነሳ የነበረው ሴት ልጅና የስራ ፈጠራ የሚለውን ሀሳብ ነው። አሁንም ይሄው ፕሮግራም የሚቀጥል ነው የሚሆነው። ሴት ልጅና የስራ ፈጠራ እንዴት ነው ተያይዘው የሚሄዱት? ሴቶች ደግሞ ልጆቻቸውን በሚያሳድጉበት ሰዓት ምን መሆን አለበት? ስራ ፈጥረው በሚያጋጥሟቸው እንቅፋቶችን አልፎ ለመሄድ ሴቶች ምን ማድረግ አለባቸው የሚሉ ነገሮችን የምናነሳ ነው የሚሆነው። ቆይታችሁ ከኛ ጋር ይሁን። ሁለት ትውልድ ነው እዚህ ጋር ያለው ብዬ ላስብና አንቺ ያለሽበት ጊዜና አሁን እነሱ ያለፉበት ጊዜ ደግሞ ይለያያል። እናንተ በነበራችሁበት ጊዜ ሴቶች ህልማቸውን የማሳካት አቅማቸው ምን ያህል ነበረ? አሁን ደግሞ አንቺ ባለሽበት ጊዜ ደግሞ ምን ያህል ነው? አሁን ያለውንም ስለሚታወቅ እያነጻጸርን ብናነሳውና እንደ ወደፊት ሴቶች ኢትዮጵያ ውስጥ ህልማቸውን የማሳካት አቅማቸው ምን ያህል ከፍ ሊል ይችላል የሚለውን እስኪ እናንሳው። መጀመሪያ ከአንቺ ልጀምር። ያው በፊት የነበረውን አካባቢሽ ላይ የነበሩ አብረውሽ የተማሩ ሴቶች አሁን ላይ ያሉበትን ሁኔታ ታቂ ይሆናል፣ ታቂያቸው ይኖራሉ። አካባቢው ላይ ያሉ ሴቶች በምን መልኩ እንዳለፉ ታቂያለሽ እና አሁን እሷ ደግሞ ባለችበት አብሯት የተማሩ ሴቶች ምን ላይ እንዳሉ ታውቃለች። ወደፊት ደግሞ ምን ሊመጣ ይችላል የሚለውን እናንሳ።
ልጆች በነበርንበት እንዳልኩሽ ቻለንጁ ይለያል። የተለየ አይነት challenge ነው የነበረው። በጣም አደገኛም የሚባል፣ እንዲሁ ለህልውናሽም ራሱ ጥሩ ያልሆነ ሁኔታ ነው ያለፍነው እኛ። ከዛ በኋላ ደግሞ የቤተሰብ ድጋፍ ካገኘሽ ብቻ ነው የተሻለ ደረጃ ላይ መድረስ የምትችይው። አባቴ ማግባት አለባት ብሎ ቢወስን ኖሮ እኔ በዚህ ደረጃ ላይ አልገኝም። ምንም ጥያቄ የለውም። የብዙዎች ሴት ልጆች እጣ ፋንታ በእኛ ጊዜ፣ በእኔ እድሜ ባለው የተወሰነው በቤተሰቦች ነው። ብዙዎች በብዙ ችግር አልፈዋል። ብዙዎች ያለ እድሜያቸው አግብተዋል። እውነቴን ነው። እኔ ራሴ ባገባ ኖሮ በዛን ሰዓት በልጅነቴ ብዬ ሳስብ በቃ እንዲህ አልማርም፣ የአንድ ሙያ ባለቤት አልሆንም፣ ልጆቼንም በእውቀትና በደንብ በጥንቃቄ አላሳድግም ነበር ብዬ ነው የማስበው። ስለዚህ ግን ከዛ ውስጥ ደግሞ በጥንካሬ ደግሞ ያለፉ የወጡ እንደኔ አይነት ደግሞ ጠንካራ ሴቶች ወጥተዋል በዛን ሰዓት። ግን እንደው እንዴት ብዬ ልንገርሽ፣ ሎተሪ ልበልሽ፣ እንደ ሎተሪ
እድል ነው፣ እድል ነው ያኔ።
ከነበረው የንቃተ ህሊና የወላጆችም፣ ምክንያቱም ሴት ልጅ ተምራ የት ትደርሳለች በሚባል ሰዓት ነው እንግዲህ እኛ እዚህ ጋር ተምረን ወደዚህ ለመምጣት የቻልነው በተለያየ ድጋፍ ምክንያት። ስለዚህ ብዙ ነገር እንትን ብሎ ሊሆን ይችላል፣ መስመር ያልያዝም ሊሆን ይችላል። ግን አሁንም ቢሆን እኔ በየትኛውም እድሜ ያለው ሰው ህይወቱን መቀየር፣ ህይወቷን መቀየር ትችላለች የሚል ጽኑ እምነት አለኝ። እኔ በተለይ ማስመር የምፈልገው ነገር ሴት ልጅ ለውጭ ቁንጅናዋ ብቻ አይደለም መጠንቀቅ፣ እንትን መንከባከብ ያለባት። እኔ እውነቴን ነው የምልሽ፣ እግዚአብሔር ይመስገን ጥሩ እንትን አለን። እሱ ከወላጆቻችን የወረስነው ነው። እሱን አካላችንን መንከባከብ በጣም አስፈላጊ ነው፣ ጤናችንን። ነገር ግን የውስጥ ቁንጅናችንን create ማድረግ፣ ማዳበር፣ self development የምንለው፣ አሁን ለስልጠና ለልብስ 1000 ብር እናወጣ ይሆናል። ለስልጠና ወይም ደግሞ ለተለያዩ ራስን ማበልጸጊያ ነገሮች እናወጣለን፣ invest እናደርጋለን። እና ይሄ ትልቅ የሚታይ ክፍተት ስለሆነ ሴቶች፣ ቢዝነስ የሚሰሩ ሴቶች ራሳቸውን በማበልጸግ ላይ ትልቅ አትኩረት ሰጥተው ቢሰሩ ቢዝነሳቸውም ያድጋል፣ ቤተሰብም ይበለጽጋል ብዬ አስባለሁ።
ጥሩ፣ እንግዲህ ያንን ፈታኝ ጊዜ አልፋችሁ እዚህ ላይ ናችሁ። አሁን ደግሞ ያለው ጊዜ ምን እንደሚመስል፣ ወደ ቢዝነስም ሲገባ ምን አይነት አስቸጋሪ ሁኔታዎችም የተመቻቹ ሁኔታዎችም እንዳሉ እናንተ።
ቀላልም ነገር አለ፣ ከባድም ነገር አለ። በእኔ ባለሁበት እድሜ ማለት ነው። እና ምንድነው ለነገሮችን ሁል ጊዜ መንገድ መፈለግ። ለምሳሌ ከባድ ነገሮች ሲገጥሙ የሆነ ነገር ታስቢና አንዳንድ ስራዎች by the way የ license ስም ራሱ የላቸውም። ከዛ ብጀምርልሽ ማለት ነው። ለምሳሌ የሆነ አይነት ነገር ዲዛይን አደረግኩ ወይንም product development፣ product design ብሰራ product design የሚባል license ራሱ የለም። ስለዚህ ወይ የማስታወቂያ ስራ ውስጥ ግቢ ትባያለሽ፣ which is not proper፣ ገባሽ አይደል? ከዛ እንኳን challenge ብትነሺ አንቺ ልትሰሪ የምትፈልጊው ነገር license ስሙ የለም። አንቺ ልትሰሪ በምትፈልጊው ነገር evaluate ተደርገሽ license ወጥቶ ነው መስራት ያለብሽ እንጂ ከማታቂው ወይንም እየሰራሽ ካልሆነው ነገር ጋር በ category ተመድበሽ ከዛ ወይ tax ወይ ግብር በሚመጣበት ጊዜ ማስታወቂያ ስራ በሚሰራበት ግብር ልትተመኛ ትችይ ወይንም መሆን የለበትም። ስለዚህ እንዳካሄድ ከ license ስትጀምሪ አንድ ሰው ስራ ልስራ ብሎ license ነው አይደል መጀመሪያ የሚያወጣው። License ሊያወጣ ሲሄድ ትክክለኛ advise የሚያደርግሽ ሰው እዛ ቦታ ላይ ማለት ነው። በእኛ ጊዜ ያለውን challenge ነው የምነግርሽ። እኔ እንጃ እስቲ እንትኑን check አድርጊው ወይ በቃ በእንደዚህ ይውጣ ነው፣ that's not what I'm doing፣ ገባሽ? ያን አይደለም እየሰራሁኝ ያለሁት፣ እንዴት በእንትን ይወጣል በሌላ በሆነ ስም ማለት ነው። ስለዚህ ከዚህ ራሱ challenge አለ። ስለዚህ ሰዎችን እንደዚህ ብል እንዲህ ሊገመት ይችላል ወይ ይሄን አይደለም እየሰራሁ ያለሁት፣ እንደዚህ ባደርግ ኦ license ሽ እንደዚህ ነው የሚለው ምንም ማድረግ አንችልም ሊሉሽ ይችላሉ ገቢዎች ጋር ስትሄጂ። እነዛም ሰዎች ደግሞ ገብቶሻል በዛ ግምት ነው የሚወስዱት። ስለዚህ ምን እዛ ጋር ራሱ ትያዣለሽ። ብዙ ሰው እዛ ጋር ያቆማል። ስራ መስራት ያስብና በቃ license ለማውጣት ራሱ አመት ሊፈጅብሽ ይችላል። ማለት ስታስቢ በእንትን ላድርገው ስትይ፣ በእንትን ላድርገው ስትይ፣ ስለዚህ it's a challenge።
መሰራት የለባቸውም ብለሽ ታስቢያለሽ? እንዳልሽው በኮሚቴ ተሰብስበውም ሊሆን ይችላል።
በጣም መሰራት አለባቸው።
መሰራት አለባቸው።
አዎ፣ እሱን ነው እያልኩኝ ያለሁት። በቃ መታሰብ አለበት። ሰው ስራ እንዲሰራ የሚያበረታታው environment መፈጠር አለበት። ይሄ አንዱ challenge ነው። በእኛ ጊዜ ሄዶ ሰው ሲጠይቅ information፣ ስራ ልስራ ብሎ ሄዶ ሲጠይቅ information ቅድም ያለችው ነገር ማለት basic ነው። ዛሬ ላይ የሆነ information ሰጥቶኝ okay በዚህኛው ማውጣት ትችላለሽ፣ እሺ license ኡን አውጣ የማያውቅ ሰው አለ። Left and right የማያውቅ ሰው አለ። በዚህኛው ሰጡኝ ብሎ ይመጣል ያ ሰው። ከዛ በአመቱ መጨረሻ የሆነ ነገር ይገመትበታል ያ ሰው። ከዛ discourage ይሆናል። That's a challenge።
እንደው ሴት ስትሆን ደግሞ ይሄን ነገር እንዴት ልታልፈው ትችላለች ብለሽ ታስቢያለሽ?
እኔ suggest የማደርገው ምንድነው፣ ጊዜ ወስዳ ማሰብ አለባት፣ ማማከር አለባት። ይሄ ከመንግስት side መሰራት ያለበትን challenge የነገሩሽ፣ ግን እንደ ግለሰብ ደግሞ ያም ቢሆን ሊያስቆማት አይገባም። ሌላ ምንድነው፣ አሁን ለምሳሌ በጣም ስራ ስትጀምሪ invest initial capital ኡ በጣም ከባድ እየሆነበት ያለ ጊዜ ነው። ያ is another challenge። ግን ያም ቢሆን ቅድም እንደነገርኩሽ በትንሹ ነገር በመነሳት፣ ከቤት ውስጥ በመስራት፣ ቤት ውስጥ license በማውጣት፣ ከቤት ውስጥ በመጀመር ደግሞ ያንን ነገር ማሳደግ የሚቻልበትን መንገድ ደግሞ ማሰብ ይቻላል። መንገዶች፣ በሮች ስለተዘጉ challenge የለም ማለት አይደለም። ቢዝነስ ለመጀመር ብዙ challenge ኦች አሉ። ግን challenge አለ ተብሎ ማለት ነው ስራ አለመስራትን ምርጫ ማድረግ የለብንም። ከነ ቻሌንጁ መውሰድ አለብን። የነዛን problem ኦች ደግሞ መንገድ የሚጠርጉ ሰዎችን መሆን አንድ ነገር ነው። ስለዚህ እኔ ጋር አሁን መጥተው leather ሊሰሩ የሚፈልጉ ሰዎች advice አድርጋቸው እዚህ ታናሪ ሂዱ፣ እዚህ ጋር ሄዳችሁ እንትን ታገኛላችሁ፣ by the way ኢንስቲትዩት ይረዷቸዋል ምናምን ያን ሁሉ መንገድ አልፌው ነው። እኔ ግን እኔን ስላለኋቸው ደግሞ ስልክ አለኝ፣ list አለኝ ምናምን፣ በቃ እንትና ጋር ደውል ምናምን እያልኩኝ ህይወታቸውን አቀልየዋለሁ። እኔ ግን በእኔ ስጀምር ግን እንደዛ የሚነግረኝ ሰው አልነበረም። በጣም ከባድ ነበር ለእኔ፣ በቃ እያንዳንዱን struggle እያደረኩ ምናምን። ነገ ጠዋት ደግሞ የተሻለ ቀላል መንገዶችን የሚፈጠርበት መንገድ create እያደረግን መሄድ አለብን። ለሚቀጥለውም generation መንገዱን እየጠረግን መሄድ አለብን። ጀማሪዎች ስንሆን ሊከብድ ይችላል፣ ግን ከነ ክብደቱ ደግሞ ማሸነፍ ይኖርብናል ብዬ አስባለሁ።
ትልቁ ነገር ማሸነፍ ነው፣ ማሳካት ነው።
ማሸነፍ ነው፣
እዚህ ላይ አንድ ሀሳብ ለመጨመር ሜሮን ካለችው ላይ ተግዳሮቶች አሉ፣ እድሎች አሉ፣ ሁለቱም አሉ። ተግዳሮቶቹ ምንድን ናቸው? አንዱ የመረጃ እጥረት። ምን ያህሎቻችን ሴት entrepreneurs ቴክኖሎጂ እንጠቀማለን? ኢሜይል እንኳን በ information ደረጃ እኮ ብዙ ነገሮች አሉ። አሁንማ የተለያዩ website ኦች እኮ ህጎችም አሁን ገቢዎችን ብናይ ህጎቻቸው ያለውን እንትን ሁሉ እዛ ላይ ማስቀመጥ ጀምረዋል አይደለ? ምን ያህሎቻችን ለመረጃ ቅርብ ነን ሴቶች? እንዳልኩሽ ከአስተዳደጋችን ጀምሮ ያለው ተግዳሮት ማለት ነው። ስለዚህ እሱ ላይ ስራ መስራት አለብን። ሌላ ደግሞ ያሉ እድሎች ምንድን ናቸው? የባንክ ብድር እንዴት ይሰጣል? አንዳንዶቹ በ collateral ይሰጣሉ። ይሄ ቤት አስይዞ ወይም ደግሞ መኪና አስይዞ አላቸው ወይ? ያ አቅም አላቸው ወይ ሴቶች?
አንዳንዶቹ እኮ ቤታቸውም በባላቸው ስም ሊሆን ይችላል፣ በመኪናቸውም እንደዛ የተለያየ ያንን ቋጠሮ የሚፈታ አይነት system ያስፈልገናል።
Plus ደግሞ እንትኑንም ማየት፣ opportunity ዎችንም ደግሞ ማየት። ለምሳሌ አሁን ብዙ ሰው የምትጠይቂው ሰው አለ አጠገብሽ ራሱ እና እንዴ ይሄን ነገር እንዴት ላድርገው፣ ይሄን ነገር እንዴት ተሞክሮ ያላቸው ሰዎች እየተፈጠሩ ነው። አሁን በጣም ትልቅ opportunity ነው ያ ለሚመጣው ስራ ለመስራት፣ ስራ ለመፍጠር ለሚያስብ ሰው ይሄ እንደ ቀላል የሚወሰድ ነገር አይደለም የእውነት። እና ብዙ ደግሞ ማህበራትም አሉ። ስለዚህ እነዛ ጋርም ሄዶ መጠየቅም ያስፈልጋል። Support፣ ምን አይነት support እንዳለ ማወቅ ይቻላል። Information መውሰድ ይቻላል። ግን እኛ ምንድነው ቀድመን ነው ራሳችን hold የምናደርገው። አይ እንደዚህ ቢሆን፣ አይ ገና ገባሽ ምንም ነገር
በግምታዊ assumption።
Assumption በቃ ማለት በጣም እኔ ብዙ ጊዜ የምቸገረው ስራ ላይ ከሚገጥሙኝ ነገሮች ውስጥም በቃ እንደዛ ቢሆን፣ ቆይ መች check ተደረገ ያ ነገር፣ መች ታየ የሚለው ነገር እና የሆነ ነገር ይሆንልኛል፣ ይሳካል፣ ይህን ነገር አደርገዋለሁ ብለሽ ትንሽ struggle ማድረግ ያስፈልጋል። ሁሉ ነገር ቤትሽ በተቀመጥሽበት አይመጣም።
አዎ፣ ይሄን ነገር ለመስበር ይሄ የእሳቤ ጉዳይ ነው። አዎ፣ የንቃተ ህሊና ጉዳይ ነው አይደል? ይሄንን እያመጣ ያለው እንደው ማን ምን መስራት አለበት የሚለውን እስኪ እናንተም እንደ ግለሰብ፣ እኛም፣ ሌላው ማህበረሰብም እያንዳንዱ ሰው ምንድነው ማድረግ ያለበት ይሄን ለማድረግ፣ በመንግስት በኩል ደግሞ ምንድነው መሰራት ያለበት እዚህ ላይ? ምክንያቱም የተሻለ ንቃተ ህሊና ሲኖር የተሻለ ስራ ይሰራል፣ ሴቶች የተሻለ ደረጃ ላይ ይደርሳሉ የሚለውን ስለምናይ ማለት ነው።
እኔ አንደኛ እኔ ኃላፊነት አንድ መጽሐፍ እያነበብኩ ነበረ እና ለስኬትሽ ኃላፊነት መውሰድ ያለብሽ ወይ ለመሳካትም ላለመሳካትም ኃላፊነት መውሰድ ያለብሽ አንቺ ራስሽ ነሽ የሚል እሳቤ ያለው መጽሐፍ ሳነብ ነበረ። በጣም የሚገርመው እያንዳንዷ ማንኛውም ሴት ለራሷ ሕይወት መሳካት ኃላፊነት መውሰድ መቻል አለባት። ለምን ራሷ ኃላፊ ካደረገች ማሳበብ አይቻልም። በግምታዊ አይ አይሳካልኝም፣ በቀደም እኮ ጠይቄ አልሆነልኝም የሚለውን መስማት አትችልም። ደግማ ትጠይቃለች በጽናት ያንን ነገር። ስለዚህ ኃላፊነቷ እኔ ለዚህ ህልሜ መሳካት እኔ ራሴ ነኝ ኃላፊነት፣ በተፈጥሮዬም ሙሉ ሁኜ ነው የተፈጠርኩት ብላ ማሰብ መቻል አለባት።
እንግዲህ ተመልካቾቻችን ቆይታችን በጣም ያማረና ሁላችሁንም ያዝ አድርጎ የሚያቆይ እንደሆነ ነው እያየን ያለ ነው። አሁንም በርካታ ሀሳቦችን የምናነሳ ነው የሚሆነው። ቆይታችሁ ከህይወት ወግ ጋር ይሁን።
ከዛ ቀጥሎ ደግሞ እንግዲህ ቤተሰብ አለ። አንድ ቢዝነስ ልሰራ ነው፣ ይህን ነገር ላደርግ ነው ሲል አይዞሽ በርቺ የሚል ደጋፊ ያስፈልጋል። እንደ ማህበረሰብ ማበረታታት፣ የስራ ፈጠራ በሀገሩ እንዲሰራ ሰው፣ ሴቶችም እንቅስቃሴ እንዲያደርጉ፣ አርፈሽ ልጅሽን አታሳድጊም መባል የለባቸውም። ልጃቸውን ባለው ኃላፊነት በቤተሰባቸው handle አድርገው ራዕያቸውን ደግሞ መስራት አለባቸው። ከዚህ በተጨማሪ ደግሞ በመንግስት ደረጃ እንግዲህ ኢትዮጵያውያን እኛ ያው ፖሊሲ ደረጃ አንታማም፣ ሁሉ ነገር አለን። የሴቶች እኩልነት የተሰሩም ስራዎች አሉ። የመሬት ባለቤትነት የተሰጠበት አለ። ጥሩ ነገር ነው። ብዙ ጥሩ ነገሮች አሉ። ግን በደንብ የሚተገበሩ አይነቶች ግን ድጋፍ ያስፈልጋል።
ገጠር ላይ ያሉ ሴቶች ደግሞ በተለይ ብዙ እገዛ የሚያስፈልጋቸው ይመስለኛል። ምክንያቱም ቅድም አንዱ የሴቶች ክፍተት መረጃ ነው ብለናል። ወደ ገጠሩ አካባቢ ስንሄድ ሴቱ አይደለም ወንዱም መረጃ የማያገኝበት አጋጣሚ ሰፊ ነውና ሴት ልጅ ደግሞ ቤት ውስጥ ናት፣ አትንቀሳቀስም። ትምህርት ቤት ውላ ብትመጣ ነው፣ ከዛ በላይ ምንም እንቅስቃሴ ላይኖራት ይችላልና ለእነዚህ ሴቶች ምንድን ነው መደረግ ያለበት? ማን ምን ማድረግ አለበት? ገጠር ላይ ያሉ ሴቶች ራሳቸውን ችለው እንደው የንግድ ስራው ላይ እንኳን ባይገቡ፣ ስራ ፈጣሪ እንኳን ባይሆኑ ራሳቸውን ችለው ተምረው ተቀጥረው ለመስራት ምንድን ነው ሊደረግላቸው የሚገባው? እነሱን ስናበቃ እነሱ የተሻለ ቦታ ላይ ሲሆኑ ነው እነሱ የሚያፈሩት ትውልድም የተሻለ ትውልድ ሊሆን የሚችለውና ማን ምን መስራት አለበት እነሱ ላይ እስኪ?
ሁለት ነገር መጥቀስ እፈልጋለሁ። አንደኛ በ self awareness ለራሳቸው ባላቸው ግንዛቤ ትልቅ ስራ መሰራት አለበት ብዬ አስባለሁ። ከዛ በተጨማሪ ደግሞ ባሉት የገበሬ ማህበርም በዩ የተለያዩ እዛ ላይ የቁጠባ ስርዓትም በሙሉ በአመራር ሚና ላይ መግባት መቻል አለባቸው። ስለዚህ እዛ ያለው ህብረተሰብም ማህበረሰብም መቀበል አለበት። እንግዲህ ልጅ ከማቀፍ ጀምሮ ያው ልጁ ለጋራ ስለሆነ፣ የልጃችንም ስኬት ለጋራችን ስለሆነ፣ የምርታችንም መሰብሰብ ለጋራችን ስለሆነ እሱ ላይ ትልቅ ስራ ያሳሰብ ለውጥ ስራ መሰራት አለበት። እነዚህ ሁለቱ ካልተሰሩ ግን አሁንም ቢሆን የመሬት ተጠቃሚም ቢሆኑ ምርታቸው ላይ የመጨረሻው ተጠቃሚ ካልሆኑ ከድህነት ይወጣሉ ብዬ አልገምትም።
ጥሩ። አንቺ?
ያው እኔ የማስበው ነገር ምንድን ነው፣ የመረጃ መንገዶች በተለያየ ብዙ ጊዜ የዛኛው ማህበረሰብ ሬዲዮ የመጠቀም ነገር አለ እና በሬዲዮ የተለያዩ መልእክቶች ቢተላለፉ፣ ስራ ስለመፍጠር መስጠት የምንፈልገውን information እዛ ላይ ብዙ ስራዎች ቢሰሩ፣ ለምሳሌ የኛ society የሚፈልገው ብዙ ልናወራው የሚገባ ነገር አለ ሚዲያ ላይ የማልሰማው ነው። እውነቴን ነው የምልሽ። ለምሳሌ እዛ አካባቢ ላይ ወይንም ገጠር የሆነው ቦታ ላይ ሄደሽ ስለ አርሴናል፣ ስለ ማንቸስተር ብታወሪ who cares? ሴት ልጁን ትምህርት ቤት መላክ እንዴት value እንዳለው ማስረዳት ሲገባ የምናወራው ነገር ሌላ ነው። ሁሉ ነገር በቦታው ልክ ነው። ታች ድረስ ሄደው ሴቶችን አሰልጥነው income generate የሚያደርጉበት፣ even market linkage ኡንም create በማድረግ አሁን እነ ሳሌም ይወስዳሉ። ሳሌም ኢትዮጵያ የሚባል ድርጅት አለ፣ እኔ ካለሁበት next ነው። እነሱ አሁን ይወስዳሉ። Even working environment ላይ ለምሳሌ አሁን ለሴቶች እሺ ልጆቻቸውን የሚጠብቅላቸው የለም፣ ግን ልጆቻቸውን ደግሞ ልጅ ያለው ሰው መቅጠር ራሱ prefer አናረግም። ለምን ዛሬ ልጄ ያመማት ብላ ትቀራለች፣ ነገ ክትባት አላት ብላ ትቀራለች፣ ከነገ ወዲያ ልጄን የሚይዝልኝ ሰው አጣው ብላ ትቀራለች እያልን መቅጠር ብዙ ሰው አይመርጥም። ገብቶሻል? ወይንም አንድ በጣም potential ያላት እርጉዝ ሴት ብትመጣ interview ላይ አንወስዳትም። ለምንድን ነው ያ የማይሆነው? Society ውስጥ መሰራት አለበት። እቺ ሴት እኮ 3 ወር ገብታ ድርጅቱን ቀጥ ልታደርገው ትችላለች። Rather እርጉዝ ያልሆነች ሴት ወይንም ደግሞ ወንድ ቀጥረን ምንም ለውጥ የማያመጣ ሊሆን ይችላል። ስለዚህ በ potential ነው measure መደረግ ያለብን እንጂ ልጅ ባለው በሌለው በምናምን አይደለም። ይሄ ሁሉ ስንቀጥርም ያም አይነት ችግር አያለውኝ ብዙ ጊዜና
አዎ፣ ሌላው ቀርቶ አሁን ለመንግስት ሰራተኞች 4 ወር የወሊድ ረፍት ሲሰጥ ለሌሎቹ ግን አልተሰጠም። ለምን የሚባል ነገር ሲነሳ አይ ላይቀጠሩ ይችላሉ፣ የግል ቦታ ላይ ላይቀጥሯቸው ስለሚችሉ ባለበት ይሁን እና በዚሁ ይቀጥል የሚባል ነገር ነው ሲነሳ የነበረው።
አዎ፣ በጣም መታሰብ አለበትና ለምሳሌ አንዳንድ ድርጅቶች አውቃለሁ የ kids corner አላቸው። ልጆቻቸውን ይዘው መጥተው ሰርተው ልጆቻቸው ደግሞ እዛ መጫወቻው ቦታ ላይ እየተጫወቱ ውለው የሚሄዱ ወይንም ደግሞ ከትምህርት ቤት አምጥተዋቸው ወደ ቤት እስኪሄዱ ድረስ ማቆያ ቦታ ያላቸው ድርጅቶች አሉና እነዛንም ነገር አብረን ብናካትት ለሴቶች ብዙ privilege ልንሰጥ እንችላለን ብዬ አስባለሁ።
እንግዲህ አንቺ ያለፍሽባቸው ደረጃዎች አሉ። አንቺ እዚህ ቦታ ላይ ለመድረስና ያለፍሽባቸውን ደረጃዎችና ሌሎች ሴቶች ደግሞ አንቺ ያለሽበት ደረጃ ላይ ለመድረስ ምንድነው ማድረግ ያለባቸው የሚለውን አጭር ነገር ንገሪኝ።
ያለፍኩባቸው ያው በጣም ብዙ መንገዶች አሉ። ግን challenge ኦችን ቢኖሩ፣ ችግሮችን ቢኖሩ እነሱን ነገሮች እየፈታሁኝ እየፈታሁኝ በምችለው አቅም እነዛን ነገሮች ተስፋ ባለመቁረጥ ብዙ ለማለፍ ሞክሬያለሁ። እኔ personally ሜሮን ኖራ ኖራ ሞተች ወይንም የሁለት ልጆች እናት ነበረች ምናምን ምናምን፣ ከዛ እኔ ብዙ ነገር እንዲነበብ እፈልጋለሁ። I'm telling you፣ ምክንያቱም
የሚነበበው ነገር ደግሞ ለሌላው ይጠቅማል።
ዝም ብሎ ትርጉም የሌለው ህይወት መኖር አልፈልግም። ስለዚህ define የማደርገው ህይወቴን በጣም ትርጉም ባለው መንገድ ነው።
ስለዚህ ምንም አይነት challenge ከዛ ጋር ነው compare የማደርገው። ኦ ይችኛዋ ሜሮን ይሄንን challenge ማለፍ አልቻለችም፣ fail አደረገች እዚህ ጋር፣ በቃ ይሄ ነው የመጨረሻው። ከዛ እነሳለሁኝ። ኦ ይሄ አይደለም እኔን define የሚያደርገኝ። የሆነ ነገር fail ሊያደርግ ይችላል፣ ይሄ define ሊያደርገኝ አይችልም። እኔ ሴት መሆን ይሄ define ሊያደርገኝ አይችልም። ይሄ የሆነ challenge ገጠመኝ እንዲህ እንዲህ እያልኩኝ ነው የምሄደው ህይወቴ ውስጥ። እና እርግጠኛ ነኝ አሁን የደረስኩበት ቦታ ለኔ እውነት ለመናገር ምንም ነው። ምክንያቱም ልሰራ የምችለውን ነገር ሳስበው በጣም ብዙ መንገድ እንደሚቀረኝ ነው የማስበው። ምናልባት ይሄኛውን ደግሞ ስልሽ በጣም ብዙ ማለት እድሜም ትልቅም ቢሆን ይሄንን ነው የማስበው። በጣም ትልቅ ሰውም ብሆን still የምሰራው እንዳለ እንደሚሰማኝ አውቀዋለሁ ገና። ስለዚህ ይሄንን ነው suggest የማደርገው ለሌላው።
እሺ።
በጣም ደስ ይላል። ተመስጬ ነበር።
Nice።
የሚገርም ነው። ሁልጊዜም ቢሆን እኔ የማስበው ስኬት ከቤተሰብ ይጀምራል ብዬ አስባለሁኝ። በልጆቼ ደግሞ በጣም ደስተኛ ነኝ። የመጀመሪያ ልጄ lawyer ነች፣ አክቲቪስት ነች፣ የሰብአዊ መብት ተሟጋች ነች። ሁለተኛው ልጄ social work ነው ያጠናው። ሶስተኛው ልጄ ተማሪ ነው ዩኒቨርሲቲ እና ባለቤቴም የማህበራዊ ባለሙያ ነው። እና እንግዲህ ስኬት ከቤት ይጀምራል፣ ግን ደግሞ ወጥቶ ለሌላውም ይተርፋል። እና እኔ በጣም ደስተኛ ነኝ፣ ግን ገና ገና ብዙ ሰራለሁኝ ብያለሁ።
በጣም ልክ ነው፣ ያስፈልጋል። ምክንያቱም ብዙ መሰራት አለበት።
ልጆችም በዚህ እንደዚህ አይነት እናት ኖሯቸው ሲያድጉ እነሱም ብዙ መስራት እንዳለባቸው፣ ብዙ ሀገርን መለወጥ እንደሚችሉ አስበው ነው የሚያድጉትና እንደው ልጅ አስተዳደግ ላይ እናቶች ጠንካራ መሆናቸው ምንድነው ትርፉ የሚለውን እኔና እንጨርስ።
Wow፣ በጣም ትልቅ ትርፍ አለው በእውነት። አንደኛ እዚህ መጽሐፍ ላይ የጠቀስኩት አርአያነት። አሁን አንድ ጥናት ተካሂዶ ነበረ በውጭ፣ ልጆች አርአያ አድርገው የሚያዩት ያላቸውና አርአያ አድርገው ሊያዩት የሚችሉት ሰው የሌላቸው ለ3-4 ዓመት በባህሪያቸው ላይ በ confidence ኣቸው ላይ ጥናት ተካሂዶ ነበር። የዛን ጊዜ አርአያ ያላቸው ከነዛ ልቀው ነው የተገኙት። እና ይሄ ምን ለማለት ነው? እናቶች ለልጆቻቸው አርአያ በመሆን ምሳሌ መሆን ይችላሉ። አርአያ መሆን ማለት ደግሞ በቃ ትክክለኛ ሰው መሆን፣ ተስፋ አለመቁረጥ፣ ጸንቶ ህልምን ማሳካት፣ entrepreneurship ም ከሆነ entrepreneurship ኡን ለዛ ዝግጅት ማድረግ። ምክንያቱም ያንን እያዩ ያድጉና እነሱም እንደዛ ጠንካራ ይሆናሉ። አለበለዛ ግን ተስፋ ቆርጦ ስራንም ትቶ አንድ ነገር ብቻ ይዞ የሚጓዙ ሲያገኙ ሲያዩ ብዙም እልፍ ላይሉ ይችላሉና የአባቶችም ሚና ትልቅ ነው። የእናቶችም በጣም የላቀ አስተዋጽኦ ማድረግ ይችላሉ። በተለይ ሴት ልጃቸውን ቅርጽ በማስያዝና እውነት ባህላችን ባህል ሁለት አይነት ባህል ነው ያለን አይደለ? ጎጂ የሆነ ባህልና ጠቃሚ የሆነ፣ እሱን ለይታ የምታውቅ እናት ጎጂ የሆነውን እያስወገደች፣ ሴት ልጅን ወደኋላ የሚያስቀር እያስወገደች፣ ጥሩ የሆነውን ደግሞ ለልጇ በማጠናከር አንቺ ትችያለሽ፣ ህልምሽን ማሳካት ትችያለሽ፣ ከወንዱ አታንሽም፣ እኩል ተፈጥረሻል የሚለውን ምሳሌያዊ አነጋገር በመጠቀም እናቶች ትልቅ ትልቅ ሚና አላቸው።
ንብረት የሰው ጭንቅላት ነው። ስለዚህ መንግስት ለሰው አስተሳሰብና ጭንቅላት፣ ለ creative ለሆኑ ሰዎች ወይንም ጥሩ አድርገው አገርን shape ሊያደርጉ የሚችሉ ሰዎች value ቢሰጥ፣ ያነዛን በየቦታው ያሉ አስተሳሰባቸው በጣም ጥሩ አገርን የሚወዱ ሊለውጡ የሚፈልጉ ሰዎች የሚወጡበት መድረክ ቢፈጠር በጣም it's very important። ምክንያቱም ንብረት ጭንቅላት ነው፣ ንብረት አስተሳሰብ ነው። ምክንያቱም በጣት የሚቆጠሩ ሰዎች ናቸው ዓለምን የቀየሩት። የአንድ ሰው አስተሳሰብ ነው። ያ ሰው ከኢትዮጵያም ሊኖር ይችላል፣ ደግሞም አለ፣ እንደውም በጣም ያለ ይመስለኛል። እነዛ ነገሮች እነዛ ሰዎች የሚወጡበት መድረክ ቢፈጠር ይሄን ነው suggest ማድረግ።
እሺ፣ ስለነበረን ቆይታ በጣም ነው የማመሰግነው። እንግዲህ በርካታ ሀሳቦችን አንስተናል። ከሌሎች ሴቶች ጋርም ሌሎች ነገሮችን እናነሳለን። እንግዲህ ተመልካቾቻችን፣ የነበረን ቆይታ ይህንን ነው የሚመስለው። በዚህ ቆይታችን ደግሞ በርካታ ቁም ነገሮችን እንዳነሳን እምነታችን ነው። በሚቀጥለው ሳምንት ደግሞ ሌሎች ሀሳቦችን የምናነሳ ነው የሚሆነው። እስከዛው ሰላም ቆዩልን።